ሰላም አለይኩም ሰላም። እዚህ ጋር አንድ ጥያቄ ትጠይቃለች። በአላህ አትለፈኝ፣ አረብ ሀገር ከመጣው ጁምዓ ሰግጄ አላውቅም እና በሐዲስ ደግሞ ሶስት ጁምዓ የቀጣ ከእስልምና ይወጣል ይባላል። ምን ላድርግ? በመጀመሪያ ሐዲሱ የሚለው እንደሱ አይደለም። قال النبي صلى الله عليه وسلم من ترك ثلاث جمع متتالية طبع من المنافقين ነው የሚለው። ሶስት ጁምዓዎችን በተከታታይ የተወ ሰው ከመናፍቆች ይጻፋል ነው የሚለው። እዚህ ቦታ ላይ ሐዲስ የሚመለከተው ወንዶችን ነው። ሴቶች በቤታቸው መስገድ ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? خير مساجد المرأة قعر بيوتها ብለዋል። የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴቶች ቤታቸው መስገድ ይችላሉ የትኛውንም ሶላት። መስጅድ ሄደው መስገድ ከፈለጉስ ይቻላል ወይ ከተባለ አዎ ይቻላል። ነገር ግን ግዴታ አይደለም በእነርሱ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ለሴቶች በሌላ ሐዲስ ላይም ብለዋል፣ لا تمنعوا إماء الله من المساجد አሉ። የአላህ ሴት ባሪያዎች ወደ መስጅድ ሄደው መስገድ ከፈለጉ እንዳትከለክሏቸው ብለዋል። ነገር ግን በእነርሱ ላይ ግዴታ አይደለም ሶላት ልጀማዓ። ሶላት ልጀማዓ ግዴታ የተደረገው በወንዶች ላይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በወንዶች ላይ ግዴታ እንደተደረገ ሲናገሩ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት ልጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም አሉ፣ በምክንያት ካልሆነ በስተቀር አሉ። ከዚያም ሁለት ምክንያቶችን ብቻ አስቀመጡ። እነርሱም የታመመ ሰውና የፈራ ሰው ሲቀር አሉ። ታሞ ሰውየው መስጅድ ለመሄድ የማያስኬድ የሆነ ከባድ የሆነ ህመም ካለበት ቤቱ መስገድ ይፈቀድለታል። እንዲሁም ወደ ሰዎች የሚተላለፍ በሽታ ይዞ ከሆነ ያ በሽታ እርሱ እስኪወገድለት ድረስ ቤቱ መስገድ ይችላል። እንዲሁም ደግሞ የፈራ ሰው አሉ፣ በቤቱና በመስጅዱ መካከል የሚያስፈራ ነገር ያለበት ሰው ያ ሰው ቤቱ መስገድ ይፈቀድለታል። ከዚህ ውጭ ግን ወንዶች መስጅድ ሄደው ሶላተል ጀማዓ መስገድ እንዳለባቸው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በሴቶች ላይ ግን ግዴታ አይደለም፣ ቤታቸው መስገድ ይችላሉ። ስለዚህ ሐዲስ የሚመለከተው እዚህ ጋ የጠየቅሽው ወንዶችን ነው እና ወንዶች አደራ ሶላተል ጀማዓ ጠብቀን መስገድ፣ ሴቶች ከፈለጉ ሄደው መስገድ ይችላሉ፣ ካልፈለጉ ቤታቸው ቢሰግዱ መብታቸው ነው። ሰላም።